ነዳጅ ቆጣቢ የሆነ መኪና ከ2 ሚሊዮን ብር በታች የሆነ ጠቁመን እያለ ነው። ለዛሬ ሶስት መኪናዎችን ጠቁማችኋለሁ። ሞተር ሳይክል ገጭቶኝ ይሄ የምታዩት አሁን ከስር ታርጋውን ማስቀምጥላችኋለሁ። 7305 አዲስ አበባ ኮድ 3 የሆነ ሞተር ሳይክል ገጭቶኝ እንደዚህ ዲዛይር የተጨራመተ የምታዩት የመኪናው body በጣም የወረደ quality ስላለው ነው። ነዳጅ ቆጣቢ የሆነ መኪና ከ2 ሚሊዮን ብር በታች የሆነ ጠቁመን እያለ ነው። ለዛሬ ሶስት መኪናዎችን ጠቁማችኋለሁ። በሶስተኛ ደረጃ ማስቀምጠው የሃዮንዳይ ምርት የሆነውን ሃዮንዳይ ኢኦን ተብሎ የሚጠራው ተሽከርካሪ ነው። ይህ ተሽከርካሪ ከ2011 እስከ 2019 ዓ.ም የተመረተ ተሽከርካሪ ሲሆን engine ኣቸው 1000 ሲሲ በባለ 3 ሲሊንደር ካፓቶ የተባለ engine ገጥመዋል። እነዚህም 51 ኪሎዋት ወይም 68 horse power ማመንጨት የሚችሉ ሲሆን የእነዚህ መኪናዎች fuel efficiency 20.3 ኪሎ ሜትር በ1 ሊትር መሄድ ይችላሉ ቢሉም አሁን actual ግን ባላቸው ይዞታና እንደየአቋማቸው በትንሹ በሊትር እስከ 15 እና 16 ኪሎ ሜትር መጓዝ የሚችሉ ተሽከርካሪዎች ናቸው። በሁለተኛ ደረጃ ያለው ሱዙኪ ሴሌሪዮ ነው። ይሄ second generation ተብሎ የሚጠራ ከ2014 እስከ 2019 ድረስ የተመረተ ተሽከርካሪ ሲሆን እነዚህ መኪና ላይ የተገጠመው engine 1.0 ሊትር inline 3 cylinder K10 ተብሎ የሚጠራውን engine በ power output ኣቸው 50 ኪሎዋት ወይም 67 horse power ማመንጨት የሚችሉ፣ የእነዚህ መኪናዎች fuel efficiency በአውቶማቲካቸው 24 ኪሎ ሜትር በ1 ሊትር መሄድ ይችላሉ ቢባልም actual ግን ከ17 ኪሎ ሜትር ያልበለጠ የሚሄዱ ተሽከርካሪዎች ናቸው። በአንደኛ ደረጃ ያለውም ይሄው የሱዙኪ ምርት የሆነ ነው። ይሄም ሱዙኪ ኤስፕሬሶ ተብሎ የሚጠራ ተሽከርካሪ ነው። ይሄ ተሽከርካሪም first generation ተብሎ ከ2019 ጀምሮ እስካሁን በምርት ላይ ያለ ተሽከርካሪ ሲሆን ይሄ ተሽከርካሪ በሀገራችን በብዛት የምታገኙት በ manual transmission ነው። ይሄም 1.0 ሊትር inline 3 cylinder K10 የተባለውን የ petrol engine የገጠመ ሲሆን የዚህ engine power output 50 ኪሎዋት ወይም 67 horse power ኡ ነው። ይሄ መኪናም በ fuel efficiency 25 ኪሎ ሜትር በ1 ሊትር መሄድ ይችላል ቢባልም እስከ 18 ኪሎ ሜትር ድረስ ግን መሄድ የሚችል fuel efficient የሆነ ተሽከርካሪ ነው። እነዚህ ተሽከርካሪዎችን በከተማችን ላይ ከ2 ሚሊዮን ብር ባነሰ ዋጋ መግዛት የምትችሏቸውና በ fuel efficiency ያቸውም ጥሩ ያልኳቸው ተሽከርካሪዎች ናቸው። ይህን comment እናነባለን። ትናንት የሰራሁላችሁ ቪዲዮ ላይ የሰጠ comment ነው። ላለፉት 8 ዓመት ተጠቅሜበታለሁ። እንጦጦንም በጣም ብዙ ጊዜ ሙሉ ቤተሰብ ጭኜ እንዳውም ከኋላ ዕቃ ጭኜ ሄጄበት አውቃለሁ። ምንም አይነት ችግር አጋጥሞኝ አያውቅም። አንዳንድ ጊዜ አድማጭህንም ወይም ተከታዮችህን underestimate አታደርግ የሚል comment ነው የሰጠኝ። እውነት ለመናገር እኔ አድማጭንም comment የሚያደርገውንም ሌላውንም ሰው underestimate እያደረግኩኝ አይደለም፣ አድርጌም አላቅም። መኪናዎች ግን ያላቸውን performance በእውነተኛ መንገድ መግለጽ ወይም ደግሞ እኔ በተረዳሁት ልክ መግለጽ ኃላፊነትም ግዴታም አለብኝ ብዬ ስለማስብ ነው ይሄን ማድረግላችሁ። በዚህ ዙሪያ ከዚህ በፊትም በጣም ብዙዎቻችሁ በተለይ ሱዙኪ ዲዛይርን እኔ እንዳጣጣልኩና እኔ መኪናዎቹ አይሆንም ብዬ ዋጋቸውን እንዳራከስኩ አይነት በተለይ በአካል የምታገኙ ሰዎች ይሄን ትነግሩኛላችሁ። በእርግጥ እኔ ላለፉት 2 ዓመቶች ሱዙኪ ዲዛይር ነድቻለሁ። ሱዙኪ ዲዛይር እኔ ስለምነዳው perfect መኪና ነው፣ ምርጥ መኪና ነው ማለት አይደለም። ለምሳሌ ሱዙኪ ዲዛይር እኔ የመጀመሪያውን ስገዛ መኪናዎቹ ችግር አለባቸው ተብሎ ሲወራባቸው የነበረኝን ቶዮታ ቪትስ ሽጬ ገንዘብ ጨምሬ በ1 ሚሊዮን 630 ሺህ ብር ገዛሁት። ድፍን አንድ ዓመት ነድቼው 1 ሚሊዮን ብር አትርፌ በ2 ሚሊዮን 680 ሺህ አካባቢ ነው የሸጥኩት መኪናውን። ይሄ መኪና ግን በጣም ቀሽ የሚባል መኪና ነው። አንድ ዓመት የነዳሁት መኪና used ከሰው ገዝቼ ነዳሁት፣ ምንም ሳያስቸግረኝ በአመቱ የገዛሁት አዲስ አሁን 8 ወር የነዳሁት ይሄ የማሳያችሁ መኪና እንደውም ዛሬ ሞተር ሳይክል ገጭቶኝ ይሄ የምታዩት አሁን ከስር ታርጋውን ማስቀምጥላችኋለሁ 7305 አዲስ አበባ ኮድ 3 የሆነ ሞተር ሳይክል ገጭቶኝ እንደዚህ ዲዛይር የተጨራመተ የምታዩት የመኪናው body በጣም የወረደ quality ስላለው ነው። እኔ መኪናውን ስለነዳው ጥሩ ነው የማለት ግዴታ የለብኝም። ወይም ደግሞ እንደ ማንኛውም ሰው እኔ ጋር ስላለ ብቻ ያን ነገር ማወደስና መውደድ ልክ አይደለም። Real ባህሪውን፣ real የሆነ ማንነቱን መግለጽ መንገር ይጠበቅባችኋል። ይህ ተሽከርካሪ የምታዩት እኔ በእኔ ስም የገዛሁት ከ8 ወር በፊት ነው። ሱዙኪ ዲዛይር ነው። 5000 ኪሎ ሜትር ሳልነዳው ካምቢዮ ተበላሽቶብኝ ወደ 100 ሺህ ብር አስወጥቶኛል። ከዛ በፊት የገዛሁትን አመት ነዳሁት ያልኳችሁ ግን አንድም ችግር ሳይኖርበት አመቱ ሙሉ ነድቼው ድፍን 1 ሚሊዮን አትርፌበት ሽጬዋለሁ። ነገር ግን ብዙዎቹ ላይ የሚያጋጥም ችግር ሲኖር፣ ተደጋጋሚ ችግሮች ሲኖሩ፣ ምናልባት 8 ዓመት ተጠቅሜዋለሁ የምትለው መኪና በእርግጠኝነት በአመት 30 እና 40 ሺህ ኪሎ ሜትር ነድተኸው አይደለም፣ 10 ሺህ እና 5 ሺህ የምትነዳ፣ ከቤትህ ወደ ቤትህ ፊት ለፊት ህፃናት የምታመላለስበት ከሆነ ምንም ሳይጎዳ መኪናው ሊያገለግል ይችላል። በ reality ው ግን የትኛውንም እኔ እንደውም በግል sluggish የሚል የእንግሊዝኛ ቃል የሰማሁት በዚህ መኪና የዚህ መኪና የሚሰራ review፣ especially Europe ላይ የሚሰሩ review ዎች እና ነጮች የሚሰሩ review ካያችሁ ጎታታ በጣም ደካማ የተባለ መኪና ነው። እና እኔ ለአንተ ብዬ አይደለም፣ አንተንም underestimate ለማድረግም አይደለም። የኔም ቢሆን እኔ የምነዳውንም ቢሆን ቀሽም ከሆነ ቀሽም ነው። ምክንያቱም እኔ ስለነዳው ጥሩ ነው ሊባል አይችልም።
በዚህ አቋም ነው ያለሁት እና ካስቀየምኳችሁ በጣም ይቅርታ። ሀሳብ አስተያየት ካላችሁ አሁንም comment ጻፉልኝ። መልካም ጊዜ።